መንግስት ንጹሐንን በግፍ የሚገድሉና የሚያፈናቅሉ ጸረ ሰላም ኃይሎችን በማስወገድ የነበራቸውን ግንኙነት እንዲመልስላቸው የአማራና የቤኒሻንጉል ጉሙዝ ክልል አጎራባች ወረዳ ነዋሪዎች ጠየቁ።
የመተከል ዞን ኮማንድ ፖስትና የአጎራባች ዞን የስራ ኃላፊዎች በበኩላቸው በመተከል ቀጣና ያሉ ጸረ ሰላም ኃይሎችን በመደምሰስ የህብረተሰቡን ሰላም ለማረጋገጥ እየተሰራ መሆኑን ገልጿል። በቀለ ተሾመ።
በውስጥና በውጭ የሚገኙ የህዝባችን ጠላቶች ሁሉም ኢትዮጵያውያን እንዳይኑ ብሌን በሚያዩት የህዳሴው ግድብ ባለው የመተከል ቀጣና ሰላም እንዳይፈጠር ተናበው እየሰሩ ነው። በዚህም ወገኖቻችን በብሔራቸው ተለይተው ለመስማት የሚዘገንኑ ግፍና በደሎች ተፈጽሞባቸዋል። በቀጠናው ያለውን ሰላም በማስፈን ህዝቡ ወደ ነበረበት የዕለት ከዕለት እንቅስቃሴው እንዲመለስም በአማራና ቤንሻንጉል ጉሙዝ ክልሎች አጎራባች ዞኖችና ወረዳዎች የሚኖሩ የተለያዩ አካላት በቻግኒ ከተማ ውይይት አድርገዋል። በውይይቱ ተሳታፊ የነበሩ አካላትም በችግሩ ተሳታፊ የሆኑ የስራ ኃላፊዎች ከድርጊታቸው ይታቀቡ፣ በችግሩ ምክንያት ቤተሰቦቻችን በሞት እያጣን ነው፣ የሕክምና አገልግሎት ባለማግኘታችንም በጤና ችግር ህዝቡ እየተሰቃየ ነው ብለዋል።
የራሳችንን ውስጣችንን ማጥራትና ማረም በጣም አስፈላጊ ነው። ከአመራር አካባቢ በእያንዳንዱ የቀበሌ መዋቅር አካባቢ ያለውን ነገር ማረም፣ ራሳችንን ውስጣችንን ማጽዳት ከተቻለ የመተከል የሰላም ጉዳይ ረጅም ጊዜ የሚወስድ አይደለም።
ከዚህ ውስጥ ላይ ያገኘነው ምንድን ነው? ልጅ ማጣትን፣ ወንድም ማጣትን ወይም ደግሞ የህረብ ተገዢ ሆነን ነው።
ዚያቻ ልቋኳ ኪዚ በካለኳ።
ህዝባችን ጫካ ውስጥ እየተሰቃየ ነው ያለ። በጤና ችግር፣ በሌላ ችግር ህዝባችን በከፍተኛ ሁኔታ እየተሰቃየ ያለበት ሂደትም ጭምር ስላለ ህዝብ ለህዝብ በአጭር ጊዜ መመለስ አለብን። እኔ እንደ ራሴ ሰላም ፈልጋለሁ።
ኮተኩማቶ።
ስንት ሽማግሌ ያለቀ፣ የወባ ክኒን እንኳን ያጦ ያለቀ የጉሙዝ ህፃናቱ እዛ በረሃ ላይ ያስለቅሳል።
በቀጣናው ሰላም ሰፍኖ ወደ ልማት መግባት እንፈልጋለን ያሉት የውይይቱ ተሳታፊዎች ጸረ ሰላም ኃይሎችን ለማጥፋትም መንግስት በትኩረት ሊሰራ ይገባል፣ እኛም የበኩላችን ኃላፊነት እንወጣለን ብለዋል።
የወለድኋቸውን ልጆች ለማስተማር ወይም ደግሞ ራሴ ምርትን ለማግኘት ሰላምን አሻለሁ።
ግንቲ ኮችማ በጋኸ።
እነዚህ ሽፍቶች የጋራ ቀይም ጥቁርም ሳንል ገብተን ለቅመን ወደ ማጥፋት ወይም እጅ የሚሰጠውን እናስራው። ሰላም እንፈልጋለን፣ ልማትን እንፈልጋለን።
ሁላችንም የሃይማኖት አባቶችም እውነት ነው። አንዳንዴ በስሜት ሽማግሌውም ፖለቲከኛው የምንናገረው ነገር ይኖራል። የሚያዋጣን ስላልሆነ ሰክነን ህዝባችንን ወደ አንድ እናምጣው።
ለተነሱት ጥያቄዎች ምላሽ የሰጡት የሁለቱ ክልሎች አጎራባች ዞኖች የስራ ኃላፊዎች በበኩላቸው ጸረ ሰላም ኃይሎችን ለማጥፋት መንግስት በትኩረት እየሰራ ነው፣ የህዝቡን አንድነትም ለማዳበር በእውቀት ላይ ተመስርተን የስራ ኃላፊዎቹ በጋራ እየሰራን ነው፣ ችግር ያለባቸውን የስራ ኃላፊዎችም በህግ አግባብ እንዲጠየቁ እናደርጋለን ብለዋል።
ቀጠናው እንዳይረጋጋ እያደረገ ያለውን አካላትን ደግሞ የማጽዳት በጸጥታው ኃይልም በህዝብ ግንኙነት በፖለቲካ ስራም በተደራጀና በተቀናጀ አግባብ በሁለቱ ክልሎች በሁለቱ ዞኖች በታች ባሉ ወረዳዎችና ቀበሌ መዋቅርም በደንብ በተጠናከረ መንገድ እየተሰራ ያለበት ስለሆነ ስጋት የሚገባ አይደለም።
በሁለቱም ክልል መካከል በዚህ አጋጣሚ እዚህ ያለን አመራሮች በመካከላቸው ላይ አላስፈላጊ የሆነ ግድግዳ አይደለም መገንባት ያለብን፣ ድልድይ ነው ማበጀት ያለብን።
በየደረጃው ያለው የመንግስት መዋቅር ተጠናክሮ ኃላፊነቱን ሊወጣ ይገባል ያሉት የአማራ ክልል ሰላምና ጸጥታ ቢሮ ምክትል ኃላፊ አቶ ካሳሁን አዳነ የተፈናቀሉ ዜጎችን ወደ ቀያቸው ለመመለስም እየሰሩ መሆናቸውን ገልጸዋል።
መንግስታዊ መዋቅሮቻችን ማጠንከር አለብን። የወረዳ መዋቅር በአግባቡ መጠንከር አለበት። የወረዳ መዋቅር በአግባቡ ሲጠነክር የወረዳ ባለሙያ ህዝብን የአገልጋይነት ስሜት ይዞ ህዝብን አያማርርም። የወረዳ አመራር ከፍረጃ ራሳችን ነፃ ማድረግ አለብን። የተፈናቀለው ጉሙዝ ሲመለስ፣ የተፈናቀለው ሽናሻ ሲመለስ፣ የተፈናቀለው ኦሮሞ፣ አማራ፣ አገው ወደ ነባር ቀየው ይመለሳል። በዚህ ልክ ደግሞ እንሰራለን። ይሄን ለማድረግ ደግሞ ሁላችንም በተሰጠን ኃላፊነት መሰረት የእውነትና በእውቀት ላይ ተመስርተን እንስራ።